ቤሪያ Leadership Institute ከተለያየ ቤተ እምነት የተውጣጡ መሪዎችን ስልጠና ሰጠ። ከልዩ ልዩ ቤተ እምነት የመጡ የቤተ ክርስቲያንና የ ministry መሪዎች አያት በሚገኘው ቤሪያ Leadership Institute አማካኝነት በአያት መሰረተ ክርስቶስ ቤተ ክርስቲያን ሙሉ ቀን ስልጠና ሲሰጣቸው ውሏል።
የምንጠይቀው ጥያቄ ለሀገራችን ምን እንጠቅማለን ብለን ነው እንጂ አገራችን እንዴት ይጠቅመናል ብለን አንጠይቅም ማለት። ይሄ ለእኔ በጣም ትልቅ anchor ሆኖኛል።
ባሳለፍነው ሳምንት ተመሳሳይ ስልጠና በቃሊቲ ቤሪያ ካምፓስ መሰጠቱን መዘገባችንም ይታወሳል። በዛሬው ስልጠና የመሪዎች ስልጠና ከሰጡት ውስጥ ፓስተር ሚካኤል ተፈራ አንዱ ሲሆኑ፣ በስልጠናው ላይ የተገኙት ሰልጣኞች ሙሉ በሙሉ ስፖንሰር የተደረጉትም በቤሪያ Leadership Institute መሆኑን ማወቅ ችለናል።
Don't say no. Opportunity when it comes in your way. አገልግል አቅርብ ሲባል ማን እኔ ለወንድሞቼ ለምንድን ነው አገልግል የማቀርበው? ሌላ ሰው አትልክም እንዴ? እኔ እላካለሁ እንዴ? እኔ ከነሱ አንሻለሁ እንዴ? ሰራተኛ የለም እንዴ? አሽከር የለም ብሎ ቢል ኖሮ ሰውየው ንጉስነት ይቀርበት ነበር። እሺ ብሎ ያችን አገልግል ሄደው ሊያቀርብ ሲመጣ ወንድሙ እንኳን ሲሰድበው የተናገረው ነገር እንግሊዘኛው ደስ ይለኛል። "It is not great" ነው ያለው። በቃ አንተ ትዕቢትህን የልብህን ክፋት አውቃለሁ ሲል ይሄ ትልቅ ነገር አይደለምን? This is a great opportunity የሚል ይመስለኛል። በቃ ከዛ በኋላ ሲመለስ ሰውየው ንጉስ ሆኖ ነው የተመለሰው።
ሌላኛው አሰልጣኝ ፓስተር ዘለለው ሲሆኑ፣ በስልጠናውም ላይ የኢትዮጵያ ቤተ ክርስቲያናት ላይ የሚታዩ ድክመቶችና ጠንካራ ጎኖች ላይ ያላቸውን ጥራት አጋርተዋል።
ስብሰባዎች ቀንሱ። የቤተ ክርስቲያን መጋቢያን ስብሰባዎች ቀንሱ። Council ኡ ይጠራል፣ አብያተ ክርስቲያናት ይጠራል፣ ሃይማኖቱ ጉባኤ ይጠራል። የማይጠራ ሰው የለም። Leadership ላይ ተቀምጬ ስለም በየቀኑ የስብሰባ ጥሪ ይመጣል። አንዳንዱ ኤልሳ ቆሎ እየበላ ውሃ እየጠጣ መኖርን ስራ ያደረገ ፓስተር፣ ብዙ ፓስተር ነው የማውቀው። ይገላችኋል። It will kill you። ስብሰባ ቀንሱ፣ ሰው delegate አድርጉ። ዋናው የመሪ ተግባር ሌሎችን መሪዎች develop ማድረግ ነው። እንዳትሸወዱ፣ ጊዜያችሁ ይበላል። ለስብከት ለማዘጋጀት፣ ትምህርት ለማዘጋጀት፣ ፕሮግራም ለማውጣት focus አድርጉ።
በመሆኑም ቤተ ክርስቲያን እንድታድግ እንደ ጳውሎስ ያሉ መሪዎች ያስፈልጓታል ሲሉም ገልጸዋል።
የጳውሎስ የ leadership model፣ የጳውሎስ የአገልግሎት ሞዴል ቸርቹ፣ በነገራችን ላይ ጳውሎስ church ኦቹን ለቋቸው መሄድ የቻለው ይሄ principle ስላለው ነው። አሁን ማነው church ለቆ ተክሎ ትቶ የሚሄደው? ማንም አይተውም እንዴ! እንዴት ነው ትቶ የሚሄደው? ሞኝ ነህ እንዴ? ጳውሎስ ግን ኤፌሶንን ተዋት የሚለውን ቃል ሳነብ የከተማው ባለሀብት ለሁሉ ሰው ትቶት ሄደ። Mega church ኦችን ትቶ መሄድ ችግር የለበትም። ለምን? He was a contributor። ሁልጊዜ አንድ ቦታ ሲሄድ contribute ለማድረግ ነው። እግዚአብሔር ደግሞ provide ያደርጋል።
በተጨማሪ የኢትዮጵያ ቤተ ክርስቲያን ለህንፃ ግንባታና ለቁሳቁስ ከምታወጣው ገንዘብ የላቀውን ለወደፊት መሪዎች ላይ ብታወጣ የእግዚአብሔርን ዘላለማዊ ሀሳብ ለማስፈጸም በእጅጉ ይረዳታል ብለዋል።
ኢትዮጵያ ውስጥ ያላችሁ ራሳችሁን በህንፃ በምናምን የሳላችሁ ሰዎች ሌሎችንም ደግፉ፣ ሌሎችንም እንዲሰሩ አግዟቸው። በመስጠት ውስጥ መባረክ አለ። Contributors ነው። Parachurch የሆኑ ministry ዎችን እንደግፍ፣ ሚሽነሪዎችን እንደግፍ። ከ box ውስጥ እንውጣ፣ ከ box ኣችን ውስጥ እንውጣ። This is biblical principle። እግዚአብሔር ይርዳል።
እግዚአብሔር መሪ አድርጎ እስካስቀመጠው ድረስ እንደየባህሪያቸው ሊመራቸው ግድ ነው ብዬ እላለሁ።
ምንም ቢሆን ምንም ያው እድልና ቦታ ጊዜው ሲሰጠን መሪና ተመሪ እንሆናለን እንጂ የተጠራ ሁሉ አገልጋይ ነው ብዬ ነው እኔ የማምነው እና ጸጋ በውስጡ ያልተቀመጠበት የለም።
ህዝቡ የራበው ነው፣ የጠማው ነው፣ ምንድን ነው መብል ነው የሚያስፈልጋቸው፣ እንክብካቤ ነው የሚያስፈልጋቸው። Literally ለጥሎ ማየት የሚችል figure ነው ያስቀመጠው። ከዛ በኋላ ግን እንዴት መስራት እንዳለበት ፕላን አድርጎ መስራት ይችላል።
ቤሪያ Leadership Institute በተቋሙ ከሚያሰለጥናቸው አብዛኞቹ በድጎማና በነፃ እየሰለጠኑ መሆናቸውንም ማወቅ የቻልን ሲሆን፣ ተቋማት መሪዎች እንዲሰለጥኑላቸው ድጋፍ እያደረጉ ቢልኳቸው የበለጠ ተደራሽ ለመሆን እንደሚቻልም ግንዛቤ ተሰጥቷል።
ፓስተር ማይክ ከካናዳ ነው የመጣውና ይገርመኛል። ስንት ነው የምታስከፍሉት ብዬ መጀመሪያ ስጠይቀው ስፖንሰር የሚያደርጓቸው ሰዎች ነው የሚበልጡት። እና በጣም አሳዘነኝ። በጣም ማለት በጣም የገረመኝ ትርፍም የለውም። ግማሽ በግማሽ ተማሪው ስፖንሰር የሚያደርገው ራሱ ትምህርት ቤት ነው። አይ በእንደዚህ አይዘለቅም፣ እስቲ አስብበት ሁሉ አልኩ ማለት ነው።
ለሲኤምኤን ቴሌቪዥንና ሬዲዮ ተስፋዬ ካሳሁን ነኝ ከአያት አዲስ አበባ።